ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እና በዓሉ እንዴት ነበረ? እንዴት አሳለፋችሁ? በዓሉን ጥሩ ጊዜ አሳለፋችሁ? እግዚአብሔር ይመስገን። አሮጌ አመት አልፎ አዲስ አመት ገብተናል። እንዴት ነው? እኛ በጣም ደስ ብሎናል። ደስ የሚል ጊዜ ነበረ እና እናንተ ጋስ እንዴት ነው? ተመልካቾቼ ዛሬ የሚያሳያችሁ ደግሞ ማታ ማታ በየ3 ቀኑ ማታ ማታ የሚያደርጋውን ነገር ነው የሚያሳየው። ያ የሚያደርገው ነገር ምንድን ነው? እና ተመልካቾቼ ብዙ ጊዜ የሚያደርገው ነገር ምንድን ነው? ይሄን ቅባት በየ3 ቀን ውስጥ ውስጡ ላይ ቆዳ ላይ እና ከሌላ ቅባት ጋር አቀላቅዬ ሌላ ጊዜ ነው የሚቀባው። ግን በየ3 ቀኑ ብቻውን እንደዚህ በትንሹ ተቀብቼ ማሳጅ አደርጋለሁ ፀጉሬን ማለት ነው። እና ይሄ ቅባት እና ሂሳቡም እስከዛ አይደለም፣ ግን ውድ ናት እና ትንሿ የምትበቃው ቅባት ናትና እኔ ለግንባሬ ፀጉሬ እየተጠቀምኩ ነው። እናንተም ተጠቀሙ፣ ቆንጆ ነው። በቃ ፀጉራችሁን በዚህ ሮዝመሪ ቅባት ነው። ቅባቱ ሮዝመሪ በሮዝመሪ የተሰራ ነው። እቤት የሰራሁትም አለ። እኔ ግን እችኛውን ገዝቼ ያለው ማታ ማታ በየ3 ቀኑ ግንባሬ ላይ ውስጥ ውስጡ ላይ ለመቀባት። እንዴት ናቸው ዳዳ? እናንተ ፀጉር እንዴት ነው? ምን አይነት ፀጉር ነው? እኔ ፀጉሬ አሁን ወዛማ እንደሆነ አይደለም እና አንዴ ሳሊቀባ ቅባቱን ሳሊቀባ 3 ቀን ቢያድር አፈር ነው የሚመስለው። እውነት አመድ ሆኖ በቃ ከሌሩ ተበላሽቶ አይበጠርም፣ ይያያዛል። እና ይሄ አሁን ትላንት ወዲያ ተቀብቻለሁ ማለት ነው። ቅባቱን ትላንት ወዲያ የተቀባሁት ዛሬ ደግሞ ቆንጆ ሆኗል። እና ዛሬ ደግሞ እንደገና እየተቀባው ነው። ምክንያቱም ዛሬ አድረው ነገ ሲያይ አመድ ስለሚመስል ነው። እና ይሄ እኔ ጋር ማታ ነው። አሁን ማታ ላይ ነው የሚሰራው ይህችን ቪዲዮ የሰራሁት። እና ይሄን እንደዚህ አርጌ ማታ ቅባት እችኛን ቅባት ማታ የሚጠቀመዋትን ነው ማታ የሚቀባው ማለት ነው። እችን ቅባት ተጠቅሜ አራት ቦታ ሹሩባ ሰራለው። ከዛ በኋላ አሳድራለሁ። ጫፍ ጫፉ ላይ ቫዝሊን ነው የተቀባሁት። አይታችሁ ከሆነ ከዚህ በፊትም የሆነ ቪዲዮ ላይ share አድርጌላችኋለሁ። ቫዝሊን ነው የሚቀባው እና ተመልካቾቼ በጣም ቆንጆ ነው ቫዝሊን። ቫዝሊን ተቀብታችሁ ታውቃላችሁ ለጸጉራችሁ? ከዚህ በፊት ተሸውጃለሁ። ሀገራችን በቫዝሊን አይደል እንዴ ወንዶች ጸጉራቸው የሚፈርዙት ምን የሚያደርጉ እንዴ ነው? ጠቅልሎ ነው የሚያድገው አይደል? ጸጉራቸው ሳያስቡ ትልቅ ይሆናል ቫዝሊን ስለሚቀቡ። እና ቫዝሊኑን እኛ ግን ሴቶች አንቀባም። እና ከአሁን በኋላ ተጠቀሙ። የሚገርም ለውጥ ታያላችሁ። ቫዝሊን በጣም ቆንጆ ነው። እኔ ተጠቅማለሁ። ቫዝሊኑን ስትቀቡ ጸጉራችሁ እንደዚህ እውነቴን ነው። እኔ ፈሳሹን ነው ግን የተጠቀምኩት እና ሌላ ጊዜ ጭቃውንም አሳያችኋለሁ። እና ጭቃ ራሱ ገዝቼው አለው ግን እየተጠቀምኩ አይደለም። ይሄ ፈሳሹ ስላለኝ ፈሳሹ እስካለኝ ድረስ እሱን ነው የምጠቀመው። እንደዚሁ አርጌ ፈሳሹን ዘለላው ላይ ይቀባዋለሁ። ያኛውን ደግሞ ምነው የአሁኗን ሮዝማሪ ቅባቷን ደግሞ ስርስር ጭንቅላቱ የኔ ቆዳ በጣም ነው የሚደርቀው። አሁን ዛሬ ተቀብቼ ነገ ቢያድር እና ተነገ ወዲያ ቢውል ምንም በቃ አመድ አመድ። ሌላ ጊዜ እስቲ ተቀብቼ 4 ቀን የቆየውን ፀጉር ይዤ እመጣለሁ። እውነት የሚገርም ነው። እና ይሄ የኔ ፀጉር ነው ብላችሁ አታመኑም። አሁን ይሄ በየ3 ቀኑ ስለሚቀባ ነው። የኔ ፀጉር በባህሪያ ድርቅ ያለ ነው።
አሁን ስለ እንክብካቤ እንደዚህ እያንከባከብኩ ነው ያለሰለሰልኝ እና Blue Magic እና ቫዝሊን ነው ያስለሰለስልኝ። ረዥም ጊዜ ደግሞ ከቅባቶች መሀል ረዥም ጊዜ የሚጠቀመውን ቅባቶችን አሳይቻለሁ። Shea butter እና ኮኮናት ቅባት ብዙ ጊዜ ከመታጠቤ በፊት ይጠቀማሉ። ከዛም ደግሞ ሻምፖ አልጠቀምም። ሻምፖ ቤት አዘጋጅቼ ነው የምጠቀመው። ሻምፖንም ደግሞ ሰርቼ ቪዲዮ ላይ ለቅቄያለሁ። እሱን ሻምፖ ተጠቀሙት፣ በጣም ትወዱታላችሁ ተመልካቾች። እኔ ግን አያችሁት ቫዝሊን እንዴት እንደሚቀባው። ቫዝሊኑን የት ነው የተቀባሁት? ቆዳን አላስነካውም። የተቀባው ዘለላው ላይ ብቻ እና እናንተም እንደዚህ ዘለላ ላይ ብቻ ተቀብታችሁ እንደዚህ አድርጋችሁ ስሩ። በጣም ትወዱታላችሁ። እኔ እውነቴን ነው ምለው፣ ለልጄም እሱን ነው የምጠቀመው። እና ሌላ ጊዜ ደግሞ ሁሉንም ነገር እኔ እንዳልኳቸው እኔ የምጠቀመው ነገር ሁሌም share አረጋለሁ ብያለሁ እና promise ገብቻቸው ነበረ። አሁንም ቢሆን የሚጠቀመውን ነገር እንደዚህ በካሜራ ይዤላችሁ እመጣለሁ። አሁን እንደዚህ በወፍራሙ እየሰራው ነው ሊያሳድር ማለት ነው። እና ነጋታው የሚሄድበት ፕሮግራም አለ። ያ ፕሮግራም ሲሄድ ፈትቼ ነው ሚያስራው። በፀጉር ማሳጅ አስይዛለሁ። የሆነ style አድርጌ ነው የሚያስይዘው እና እንደዛ አድርጋችሁ ተጠቀሙ። እና ይሄ ነው የምላቸው የምመክራችሁ ይሄ ነው። ፀጉሬ እንደዚህ ነው የምጠቀመው። ምን ተቀባሽ? ምንድን ነው የምትጠቀሚ? እንዴት ነው? እኔ ፀጉር አለቀ፣ እየተጎዳ ነው ያለበት። ፀጉሬ ድሮ ቆንጆ ነበረ፣ አሁን ግን የለም። እና ቆንጆ ፀጉር ነበረኝ አሁን የለም የምትሉት እኔ ያው እና ፀጉሬ እንደዚህ ረዥም አይደለም። በፊት ውስጣም ነው አጭር ፀጉር ነበረ። አሁን በእንክብካቤ እግዚአብሔር ይመስገን ፀጉሬ ወርዷል፣ ከወገብ በታች ወርዷል። እናንተም ደግሞ እንደዚህ ይወርዳል። አንከባክቡ በጣም እና ካንከባከባችሁት እና ያድጋል። የሚያድግበት ጉዳይ የለም። ፀጉር በጣም ነው የሚያድገው እና አንከባክቡ ብቻ። ያላችሁን ቅባት ተጠቀሙ። ያላቸውን ቅባት በሰዓቱ ተቀቡ። ያላችሁን ቅባት በሰዓቱ ቀብታችሁ ስታንከባክቡ በቃ ምን ልበላችሁ በጣም ቆንጅዬ ፀጉር ነው የሚሆንላችሁ። ማለት እናንተ እንኳን ሳታስቡ ነው የሚያድገው። ዋናው ለፀጉር ምንድን ነው? ከቆሻሻ መታጠብ፣ ከዛ ደግሞ ቅባት አቀባቡን ማስተካከል። ጭቃ ቅባት ቆዳ ላይ ተቀብታችሁ ከሆነ በጣም ተሳስታችኋል። ጭቃ ቅባት ቆዳ ላይ እኔ ተቀብቼ አላቅም። ጭቃ ቅባት የሚጠቀመው ለዘለላ ነው እስካሁን። ግን ከዚህ በፊት ተጎድቻለሁ ነው ያልኩት ይሄን አጠቃቀም ከጀመርኩ በኋላ። እና ከዚህ በፊት ቆዳዬ ላይ ጭቃ ቅባት ሲቀባው ለጊዜው ቆዳውን እንትንልና ከዛ አዋራውን ስቦ እና ቆዳዬ ላይ ይፈጋፈጋል። እንደ ፎርፎር የለም ፎርፎር የሚፈገፈግ አለ አይደል? ነጫጭን ነገሮች እየተነሱ አስቸገሩኝ። እንዴ ኧረ ታጥቤ 3 ቀን ላይ እንደዚህ ምንድን ነው የሚነሳው እንደ ቂጣ ብዬ ሲያየው ለካ የጭቃ ቅባት ነው ተለጥፎ በቃ ቂጣ ሆኖ ይነሳል። እና በማበጠሪያ ሲያበጥር በቃ ቆሻሻ ይወጣል። ከታጠብኩ ሳምንት አልሞላም እንደዚህ ሲሆን አረ እኔ ነኝ በቃ በማልቀባበት ይሄን ተቀብቼ ነው እያጎዳው ያለው ብዬ እና እንዴት አረኩኝ? አቀባቡን አስተካከልኩኝ። አቀባቡን ካስተካከልኩ በኋላ እንደዚህ ሆኗል። ጫፉ አይበቅልም እና አስተካከሉ። እናንተም ጭቃ ቅባቱን ቆዳችሁን አታስነኩ። እና ከዚህ በፊትም ብዙ ቪዲዮዎች ላይ አውርቻለሁ።
አታስነኩ፣ አታስነኩ፣ አታስነኩ እያልኩ ነው ያወራሁት ተመልካቾቼ። አሁንም እላቸዋለሁ አታስነኩ እና ቆዳውን ብቻ ፈሳሽ ቅባት ተቀቡ እና ዘለላው ላይ ጭቃ ቅባት ተቀቡ ነው መለው። ማለት እንደዚህ እያረጋችሁ አንከባክቡ። ቅባት ግዴታ አንድ ሰው የተቀባው ይሄኛውን ቅባት ቢያገኝ ምናምን ማለት የለበትም። ዋና አግባቡን ቅባቱን አግባቡ ያላችሁትን ቅባት በየጊዜ ተቀቡ። በየጊዜ ስላቸው ነገ ተነገ ወዲያ ቀን ማታ ጠዋት ስላረገን አያድግም። መባከን ነው። ይሄ ማለት መባከን ነው። እና ወይ ልብሳችን ላይ ይፈሳል ወይ አንገታችን አካባቢ ቆሾ ይቀራል እንጂ እና ልብሳችሁን ያበላሻል እንጂ ምንም ለውጥ የለም። እና በየ 4 ቀኑ እና በየ3 ቀኑ፣ እኔ በሳምንት ሁለቴ እቀባዋለሁ። አንዳንዴ እንደውም በሳምንት ሶስቴ የሚቀባበት ሰዓት አለ። ድርቅ ይላል፣ እያየው የተቀባሁትን ጥጥት አድርጎ በቃ ደረቅ ይላልና ቆዳዬ በጣም ሲደርቅ በየ3 ቀኑ እቀባዋለሁ። እና የተቀባሁት ቅባት ደግሞ ልስልስ ብሎ ካለ አልጠቀምም በብዛት እና እንደሱ እያረኩ ነው የምጠቀመው። ሳታበዙ በትንሹ እና የሚበቃውን ያህል አድርጋችሁ እንደሱ ተጠቀሙ። አራት ቦታ ሰርቼዋለሁ። ቅባቱን ከተቀባው በኋላ እንደዚህ ሰራው። አዮ አያችሁት? ዘለላው ላይ ጭቃ ቅባት እና ቆዳው ላይ ፈሳሽ ቅባት ተቀብቻለሁ። እንቅልፍ ያመጣ ነው እና እንደሱ አድርገዋለሁ። አሁን ደግሞ ይሄን በፀጉር ማሳጅ አስይዛለሁ። ከዛ በኋላ ደግሞ መልሼ ሻሽ አስራለሁ። እንደሱ አድርጌ ነው የሚያሳድረው። እናንተም እንደሱ እያረጋችሁ አሳድሩ፣ አሳምሩ፣ ፀጉር አንከባክቡ እና ብዙ ጊዜ እና ፀጉር ባለን ሰዓት እና ርካሽ ነው ይሆናል አይደል? ቀለል አድርገን እናያለን። ባለቃ ሰዓት ውይ ውይ ፀጉሬ ምን ሆነ ምን በላ ምናምን በቃ አለ አይደል? እንደዚህ እንላለን። ያያችሁት አራት ሹሩባ ብቻ ሰራው። ከዛ እንደሱ አድርጌዋለሁ እና አሁን ሻሽ ሻሹን ከድነዋለሁ ማለት ሻሽ ሸፍነዋለሁ። ሻሽን ሸፍኜ ማሳደር ነው በቃ። እንደዚህ አድርጋችሁ እናንተም ተጠቀሙ። እውነት በጣም ትወዱታላችሁ። በሚገርም እና ትወዱታላችሁ ነው የምለው። እውነቴን ነው። እና እንደዚህ ነው እና ሞክሩ። ቻው።